ጤና ስለተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 11 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ዳርና የባለስልጣናቱ ስጋት፣ የጎንደር ወታደራዊ ትንቅንቅ፣ የሸዋ ጥቃት፣ ዲያስፖራ ገንዘብና የፋኖ መግለጫ፣ የትራምፕ ዛቻ፣ የናኦሚ ጥሪ፣ ለግብጽ የተሰጠው ማስጠንቀቂያ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም በተለያዩ አካባቢዎች እየወሰዳቸው ያሉ ወታደራዊ እርምጃዎች ተጠናክረው ቀጥለዋል። የፋኖን ትዕዛዝ ተከትሎ ባህር ዳር ጸጥ ረጭ ማለቷ ያስደነገጠው አገዛዝ የግልና የመንግስት ባንኮችን ያሸገ ሲሆን የባንክ ማናጀሮች ከኦሮሚያ ባንክ በስተቀር በአገዛዙ ወታደራዊ አዛዦች ትዕዛዝ ተሳደው መታሰር መጀመራቸው ታውቋል። የመንገድ መዝጋት ስራው ተጠናክሮ እንደሚቀጥል የአማራ ፋኖ በጎጃም አስታውቋል። በአማራ ሕዝብ ላይ ጦርነት ያወጀ አብይ አህመድ አገዛዝ እስከ መስከረም 15 ድረስ ፋኖን አጠፋለሁ በሚል ያቀደውን ወታደራዊ እንቅስቃሴ ለማክሸፍ በአማራ ፋኖ በጎጃም በኩል ከነሐሴ 7 ቀን 2016 ጀምሮ እየተወሰዱ ያሉ ወታደራዊ እርምጃዎች ተጠናክረው የቀጠሉ ሲሆን አገዛዙ ስልጣን አስጠባቂ ጦር ላይ በተለያዩ አቅጣጫዎች እየተወሰዱ ያሉ እርምጃዎች ተጠናክረው የቀጠሉ ሲሆን ባህር ዳር ላይ አገዛዙ ባለስልጣናት ስጋት መጨመሩን ህዝቡ የፋኖን ጥሪ በመቀበል ዛሬም ባህር ዳር በአብዛኛው ጸጥ ረጭ ማለቷን ተከትሎ የግል ባንኮች ጭምር ትዕዛዙን በማክበር የዘጉ ሲሆን አገዛዙ የመንግስት የሆነውን የንግድ ባንክን ጨምሮ በማሸግ የኮማንድ ፖስቱ አዛዦች ሰጡት በተባለው ትዕዛዝ የባንክ ማናጀሮች ታስረው ወደ ወታደራዊ ካምፕ መወሰዳቸው ታውቋል። በተለያዩ ግንባሮች እየተካሄዱ ያሉ ወታደራዊ እንቅስቃሴዎች ተጠናክረው በጠላት ላይ ከፍተኛ ጉዳት ሲደርስ የአብይ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች የሚሉት ስለጠፋቸው እንጀራና ዱቄት ጭምር ከአርሶ አደሮች እየዘረፉ ከፋኖ ማርከናል ሲሉ፣ በተቃራኒው ፋኖ ዲሽቃ የተጠመደባቸው ወታደራዊ ተሽከርካሪዎችን ጭምር በመማረክ በጠላት ላይ ድል እየተቀዳጀ መሆኑን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም የጀመረውን ወታደራዊ ዘመቻ ለማጠናከር ከነሐሴ 7 ቀን 2016 ጀምሮ ከአምቡላንሶች በስተቀር እንቅስቃሴ ገደብ በመጣል መንገድ እንዲዘጋ ያስተላለፈው ትዕዛዝ ተጠናክሮ እንደሚቀጥል ዛሬ ባወጣው መግለጫ ጠቅሷል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ ይፋ እንዳደረገው የመንገድ መዝጋት ስራው ተጠናክሮ የሚቀጥል ሲሆን በየደረጃው ያሉ የተቋም አመራሮችና አባላት እንዲሁም ህዝባችን ጠላት አይደለም፣ በሜትር ርቀትም ቢሆን ፍጹም ከቦታ ቦታ መንቀሳቀስ ስለሌለበት በድንጋይ በግንድና መሰል ነገሮች በጥብቅ ሁሉም መንገዶች እንዲዘጉ፣ አንድ ቦታ ላይ ያለ ጠላት ሲመታ የሚደርስለት ከሌላ ቦታ ያለ የጠላት ሊኖር እንደማይገባም ገልጾ ጥሪ አቅርበዋል። ባህር ዳር ላይ ሲምቦራደድ የነበረውና አሁንም እየተጨነቀ ያለው የጠላት ኃይል እንጂ እነርሱ እንደሚሉት የባህር ዳር ነዋሪ ህዝባችን አይደለም ያለው ይኸው መግለጫ ህዝባችን እናውቀዋለን፣ እርሱም ጥንቅቅ አድርጎ የፋኖን ምግባር ያብቀዋል። ባህር ዳር ላይ በነበረው የጠላት ጭንቅ ብአዴንና የብአዴን ሰዎች ከ15 በላይ መግለጫ አውጥተዋል። አለን ለማለት መግለጫ ያውጡ እንጂ የብአዴን ካቢኔዎች የቻሉት አዲስ አበባ ሲሄዱ ያልቻሉት ተሰብስበው መኮድ ወታደራዊ ካምፕ የማያውቁትን ፈጣሪያቸውን ሲማጸኑ አድረዋል በማለት የአማራ ፋኖ በጎጃም ክልከላው ተጠናክሮ እንደሚቀጥልና በጠላት ላይ እየተወሰደ ያለው እርምጃ እንደሚቀጥል ዛሬ ባወጣው መግለጫ አስታውቋል። የአገዛዙ ወታደራዊ አዛዦች ባህር ዳር ላይ ሱቆችን አልከፈቱም በማለት በመንግስት ቁጥጥር ስር ያለው የኢትዮጵያ ንግድ ባንክን ጨምሮ በርካታ ድርጅቶችን ያሸጉ ሲሆን በማሸግ ተግባር ላይ የተሰማሩ የአገዛዙ ተላላኪ ካድሬዎች በማንነት ተለይተው የመጨረሻ ማስጠንቀቂያ እንደተሰጣቸውም ታውቋል። አገዛዙ በርከት ያሉ የባንክ ማናጀሮችን ሰብስቦ ሲያስር አንዳንዶቹ አካባቢውን ጥለው መሰወራቸው የታወቀ ሲሆን የኦሮሚያ ባንክ ስራ አስኪያጅ ብቻ የእስር እርምጃው ሰለባ እንዳልሆነ ታውቋል። ትናንት ፋኖ በባህር ዳር እንቅስቃሴ እንዲቆም የሰጠውን ትዕዛዝ ተከትሎ ህዝቡ ተግባራዊ ያደረገ ሲሆን የዚህን እርምጃ ተከትሎ ከተማዋን ተቆጣጥረናል፣ ክልሉን ከፋኖ እንቅስቃሴ ነጻ አድርገናል ሲሉ የድንበሩ ባለስልጣናት ከ10 በላይ መግለጫዎችን መስጠታቸውና አንዳንዱ መግለጫ እርስ በርሱ የሚምታታ መሆኑን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ ማምሻውን ባህር ዳር ላይ አልፎ አልፎ የተኩስ ድምፅ እንደሚሰማና ተኩሱ ያገዛዙ ባለስልጣናት ሰፈር አካባቢ የቀረበ መሆኑን የሚጠቅሱ መረጃዎችም እየወጡ ነው። ፋኖ በጉዳዩ ላይ የሰጠው ተጨማሪ መግለጫ የለም። ፋኖ ባህር ዳር ከተማን ለመቆጣጠር ጥሪ ያላቀረበ ሲሆን በከተማዋ ዙሪያ የፋኖ እንቅስቃሴ የተጠናከረ መምጣት ተከትሎ አገዛዙ ከባድ መሳሪያዎችን በማጠር ተጨማሪ ምሽጎችን ከተማዋ ዙሪያ እስከ መቆፈር መድረሱን ጠቅሰን መዘገባችን አይዘነጋም።
በደቡብ ኢትዮጵያ ክልል ወደ 297 የሚደርሱ ነጋዴዎች መታሰራቸው ተገለጸ። መንግስት የተያዘው የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሬ ተመን በገበያ መር ይዳኝ ፖሊሲ ጉዳቱ ያመዘነ እንዳይሆን ጥብቅም ቁጥጥር ያስፈልጋልም ተባለ። በደቡብ ኢትዮጵያ ክልል ያለ አግባብ ዋጋ ጨምረዋል፣ ምርትም ደብቀዋል ተብሎ የተጠረጠሩ 297 ነጋዴዎች መታሰራቸውና ከ3300 በላይ የንግድ ተቋማት መታሸጋቸውን የክልሉ የንግድና ገበያ ልማት ቢሮን የጠቀሰው የአሜሪካ ሬዲዮም ዘግቧል። አስተያየታቸውን ለራዲዮው የሰጡትም ነጋዴዎች ከምንዛሬ ተመን ፖሊሲ ለውጥ ጋር በተያያዘ የእስራትና የሱቆችን የማሸግ እርምጃም ተገቢነት የለውም ሲሉም የተቃወሙ ሲሆን፣ አንድ የወላይታም ሶዶ ዩኒቨርሲቲ መምህር በበኩላቸው በሰጡትም አስተያየትም ነጋዴዎችን የማሰር እርምጃም የነጻ ገበያ የኢኮኖሚ ስርዓትን የሚጻረርና ውጤቱም ጊዜያዊ መሆኑ በግልጽም ዘላቂ መፍትሄ የሚሆነው ምርታማነትን በማሳደግ የአቅርቦትና ፍላጎትም ክፍተትን ማቀራረብ ነው በማለትም የሸማቾች ሮሮን እንደሚጋሩም ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ሰሞኑን ባወጣው መግለጫም ከ25800 በላይ የንግድ ተቋማት የዋጋም ጭማሪም ቀደሞ ባስገቡ ሸቀጦች ላይ በመጨመራቸው መታሸጋቸውን መግለጹ ይታወሳል። ይህ በዚህ እንዳለም የኢትዮጵያ መንግስት በኢኮኖሚ ማሻሻያው በህብረተሰቡ ላይ የሚያስከትለው ጉዳትም እንዳያመዝን ጥብቅም የቁጥጥር ስርዓትም እንዲያካሄድም ባለሙያዎችም ጠይቀዋል። በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በትላንትናው ዕለት በተዘጋጀም የውይይት መድረክ ላይ የተገኙ ባለሙያዎችም ገበያ መር የውጭ ምንዛሬ ስርዓቱም ጥቅምም ጉዳትም እንዳለው ጠቁመው አተገባበሩ ላይ የመንግስትም ቁጥጥር እንደሚያስፈልግም አመልክተዋል። ብሔራዊ ባንክ በበኩሉ የአዲሱ የውጭ ምንዛሬ ስርዓት ተግባሩ የተጠናም ጣልቃ ገብነትም ይኖራል በማለትም መግለጹ አይዘነጋም።
በጎንደር በርካታ ቦታዎች ፋኖ እያደረገ ያለው ወታደራዊ እንቅስቃሴ ተጠናክሮ ቀጥሏል። የአማራ ፋኖ በጎንደር የወሰዳቸውን ወታደራዊ እርምጃዎች ተጠናክረው መቀጠላቸውን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦርና ተላላኪዎቹ ላይ ጭምር የተጠናከረ እርምጃ በጎንደር በርካታ ቦታዎች እየተወሰደ ሲሆን የአማራ ፋኖ በጎንደር ሕዝብ ግንኙነት ክፍል ይፋ እንዳደረገው አለፋ ወረዳ ሻሁራ ከተማ ላይ የተወሸቀው የአብይ አህመድ ስልጣን አስጠባቂ ሰራዊት በአማራ ፋኖ በጎንደር አድዋ ክፍለ ጦር የተቀናጀ ጥቃት ማስተናገዱን ገልጿል። ዛሬ ነሐሴ 11 ቀን 2016 አመሻሹ በተጀመረው አውደ ውጊያ ሻሁራ ከተማ ላይ የመሸገው ስልጣን አስጠባቂ ጦር የነፍስ ወከፍ መሳሪያ ገቢ መሆኑን በአርበኛ ሳሙኤል ባለድል እየተመራ የሚገኘው ይህ አውደ ውጊያ ጠላትን ቀለበት ውስጥ በማስገባት ከፍተኛ ጥቃት እየሰነዘረ መሆኑን የህዝብ ግንኙነት ኃላፊው አስታውቋል። በኮማንዶ ሳሙኤል ባለድል የሚመራ አማራ ፋኖ በጎንደር ክንፍ የሆነው የአድዋ ክፍለ ጦር ምሽቱን ከባድ ውጊያ እያደረገ ባለበት ሻውራ በጠላት ላይ ከፍተኛ ጉዳት መድረሱን የሚጠቅሱ ተጨማሪ መረጃዎችም ወጥተዋል። አዲስ ዘመን ከተማ ከ150 በላይ የሚሆኑ የአብይ አገዛዝ ስልጣን አስጠባቂ ጦርን ይደግፋሉ የተባሉ የሚሊሻ አባላት ከህዝባችን ጎን እንሰለፋለን በማለት ከነጠርናፊያቸው የእቴጌ ጣይቱን ክፍለ ጦርን በይፋ መቀላቀላቸውን የሚጠቅሱ ተጨማሪ መረጃዎችም ከአካባቢው ወጥተዋል። የአርበኞች ክፍለ ጦርና የዋዋ ጎቤ መልኬ ክፍለ ጦር በጥምረት በመሆን ማሰሮ ደንብን፣ ሶሮቃን፣ አሽሬና ሙሴ ባምብን ሙሉ በሙሉ የተቆጣጠሩ ሲሆን የታች አርማጭሆ ሳንጃ ከተማን ለመቆጣጠር ከፍተኛ ውጊያ እየተካሄደ መሆኑን የሚጠቅሱ መረጃዎችም እየወጡ ነው። ከጎንደር ከተማ በስተቀር ብዙዎቹ አካባቢዎች ደረጃ በደረጃ ነጻ እየወጡ የፋኖ እንቅስቃሴ አድማስ እየሰፋና ጠላት መግቢያ እያጣ መምጣቱን በጎንደር እየተወሰደ ያለው የተቀናጀ ውጊያ በአማራ ፋኖ በጎንደርና የአማራ ፋኖ ጎንደር ዕዝ የተለያዩ ብርጌዶችና የተለያዩ ክፍለ ጦሮች በስራቸው ያሉ ብርጌዶችና ሻለቆች የተሰጣቸውን ተልዕኮ በአግባቡ እየተወጡ ከፍተኛ ድል እየተቀዳጁ መሆኑን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። ትላንት በተለያዩ አካባቢዎች በተደረገ ውጊያ አገዛዙ ስልጣን አስጠባቂ ጦር በከፍተኛ ደረጃ ጉዳት ማስተናገዱን በርካቶች መማረካቸውን ጠቅሰን መዘገባችን አይዘነጋም። በተጨማሪ ቋራ ላይ ሰፍሮ የነበረው የአገዛዙ ስልጣን አስጠባቂ ጦር በፋኖ ከበባ ውስጥ በመግባት የተሰነዘረበትን ድንገተኛ ጥቃት ተከትሎ ከተማዋን ጥሎ መፈርጠጡም ታውቋል። ቋራ ወረዳ የሸሸው የጠላት ኃይል ወደ ዱባባ ቀበሌ የቀረ ኃይሉን ይዞ የተንቀሳቀሰ ሲሆን ፋኖ እግር በእግር እያሳደደ ማጥቃቱን አጠናክሮ መቀጠሉን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። የአብይ አገዛዝ ወራሪ ሰራዊት ንጹሐንን እየጨፈጨፈ የትም ሊደርስ ስለማይችል የገባ አወጣም በሚል ፋኖች በተቀናጀ መንገድ ይህ ወራሪና ፋሽስት ጦር ተጨማሪ ስንቅና ትጥቅ እንዳያገኝ የሚደረጉ ከበባዎችና የተቀናጁ ጥቃቶች ተጠናክረው እንዲቀጥሉ ጥሪ ቀርበዋል።
ከፍተኛ ውዝግብ፣ ሐሜትና ትችት የበዛበት የዘንድሮ የፓሪስ ኦሎምፒክ ውድድርን የተሳተፉ የኢትዮጵያ አትሌቲክስ ቡድንን የመራችው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ ራሷን ከመጪው ምርጫ እንደምታገል አስታወቀች። የሎስ አንጀለስ ኦሎምፒክ 2028 ነገ ነው በሚል የፓናል ውይይት ላይ የተገኘችው አንጋፋው አትሌትም ደራርቱ ቱሉ በፓሪስ ኦሎምፒክ ላይ የተፈጠሩ ችግሮችን በተመለከተ በቀደመ ሪከርዷ አንደኛ በመውጣት ጥሩ ውጤት ያስመዘገበች አንዲት አትሌት በሶስት ውድድሮችም እንድትሳተፍም በፓሪስ ላይ መወሰኑ ደራርቱ በመቀጠልም ከሶስቱ በሁለቱም ይቺ አትሌት እንዳትሳተፍ ባድርግም ጫጫታው ከዚህ በላይ ነበር። ውድድሩ እኛን ይመጥናል ባንልም በቁጭትም የተካሄደ ነበር። በአጠቃላይ ለተፈጠረው ስህተትም ለተገኘው ደካማ ውጤትም ይቅርታ እጠይቃለሁ ብላለች። ራሴን ስለ ኢትዮጵያ ሲባል ወደ ኋላ አላደርግም ያለችው ደራርቱ ቱሉ በመጪው ጥቅምት ወይም ህዳር ይካሄዳል ተብሎ በሚጠበቀው የፌዴሬሽኑ የምርጫ ውድድር ራሷን በማግለል ለዳግም ምርጫ እንደማትሳተፍም አዲስ ፊትም እንደሚመጣም ምኞቷን ገልጻለች። በዚሁ የፓናል ውይይት ላይ የተገኙትም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በበኩላቸው በፓሪስ ለተመዘገበው ደካማ ውጤት ኃላፊነቱን እንደሚወስዱ ገልጸው ተቋሙ በሚገባው ኦዲትም እንደሚደረግ ገልጸው ከኃላፊነት የመነሳቱን ጉዳይ በተመለከተ ግን ከዚህ ቀደም የእግር ኳስ ፌዴሬሽን መሪ ነበርኩኝ፣ 3 ዋንጫም ካመጣው በኋላ ልቀቅም ተብዬ ከኃላፊነት ብለቅም የመጣ አዲስ ለውጥም ባለመኖሩ ስለዚህ የእኔ መልቀቅ አለመልቀቅም ሳይሆን ሲስተሙ ላይ ማሻሻል መደረግም ወሳኝ በመሆኑ ከወንበሬ ንቅንቅ አልልም ብለዋል። እነ ደራርቱ ቱሉ በፓሪስ ቆይታቸው ከአትሌቲክሱ ውድድር ውጤትም ውጪ በአንድ የኢትዮጵያውያን መጠጥ ቤት ውስጥ ሆነው በሞቅታ የአንድ አንድ አትሌቶችን ስም እየጠሩ ዛቻና ትምክህተ አዘል አስተያየትም ሰጥተዋል የሚል የድምጽ መረጃም የተሰራጨ ሲሆን ጉዳዩን በተመለከተ ረዳት ኮሚሽነር ደራርቱ ሆነችም ስማቸው የተጠቀሱትም አትሌቶችም እስካሁን ድረስ የሰጡትም አስተያየት ለጊዜው የለም።
የአማራ ፋኖ ሸዋ ናዶ ክፍለ ጦር 3 ሻለቆች በርከት ያለ አገዛዙ ኃይል ላይ ድንገተኛ የደፈጣ ጥቃት በመውሰድ ጠላት ያሰበበት ሳይሳካ ከፍተኛ ጉዳት ማድረሳቸው ተገለጸ። የአማራ ፋኖ ሸዋ ናዶ ክፍለ ጦር የወሰደውን ወታደራዊ እርምጃ ተከትሎ ትላንት ነሐሴ 10 ቀን 2016 ዓ.ም የአማራ ፋኖ ሸዋ ናዶ ክፍለ ጦር ለአንዴና ለመጨረሻ ጊዜ ደመሳለሁ በሚል የተንቀሳቀሰ የጠላት ኃይል ላይ የተቀናጀ እርምጃ በ3 ሻለቆች አማካኝነት በመውሰድ በጠላት ላይ ከፍተኛ ጉዳት ማድረሱን አስታወቀ። የአማራ ፋኖ ሸዋ ህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ በላከው በዚሁ መረጃ የአብይ አገዛዝ ስልጣን አስጠባቂ ጦር መነሻውን መራቤቴ ዓለም ከተማና ዘመሮ መዳረሻውን መራቤቴ ልዩ ቦታው ኮላሽ በማድረግ ከ20 በላይ አውቶቡስ የስርዓቱ ወንበር ጠባቂ ወታደር በመጫን ያቀና ሲሆን ያሰበው ቦታ ሳይደርስ በደፈጣ በርካታ ቁጥር ሰራዊት መደምሰሱን ተጨማሪ ኃይል በመጠየቅ ወደ ቦታው ያንቀሳቀሰ ቢሆንም በአናብስቶቹ የአማራ ፋኖ ሸዋ ናዶ ክፍለ ጦር አባላት 3 ሻለቆች በተወሰደ እርምጃ ከፍተኛ ጉዳት ማድረሱን ገልጿል። የናደው ክፍለ ጦር ሻለቃ 1፣ ሻለቃ 2 እና ሻለቃ 3 በተቀናጀና በተናበበ መንገድ በወሰዱት በዚሁ የደፈጣ ጥቃት የአገዛዙ ስልጣን አስጠባቂ ጦር ከመደምሰስ የተረፈው ወደ መራቤቴ ዓለም ከተማና ዘመሮ ለመፈርጠጥ መገደዱን አስታውቋል። ሌላ በኩል በዛሬው ዕለት ነሐሴ 11 ቀን 2016 ዓ.ም የአማራ ፋኖ ሸዋ ናደው ክፍለ ጦር የተወሰኑ ሻለቆችና የአማራ ፋኖ ሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድ የተወሰኑ ሻለቆች፣ አንበሳው ብርጌድ የተወሰኑ ሻለቆች፣ ጋተው ብርጌድ የተወሰኑ ሻለቆች በስፋት የተጠና ኦፕሬሽን የሞረትና ጅሩ ወረዳ መቀመጫና የነዋሪ ከተማ አስተዳደርን ለሰዓታት ተቆጣጥሮ የሚፈልጉትን ወታደራዊ ግዳጅ በመፈጸም ወደ መደበኛ ቦታቸው መመለሳቸውን የአማራ ፋኖ ሸዋ ህዝብ ግንኙነት ኃላፊ ዶክተር አብደላ እድሪስ በላከው በዚሁ መግለጫ ጠቅሰዋል። ትላንት የአማራ ፋኖ ሸዋ ናደው ክፍለ ጦር በኮላሽ በጠላት ላይ ከፍተኛ ድል መቀዳጀቱን ጠቅሰን መረጃ ማውጣታችን አይዘነጋም። ይህ በእንዲህ እንዳለ አገዛዙ ሰሞኑን ለጀመረው ወታደራዊ ዘመቻ ተጨማሪ ኃይል ዛሬ ማምሻውንም ወደ ደብረ ብርሃን እያስገባ ሲሆን ቀደም ሲል ደብረ ብርሃን ላይ ያከማቻቸው አዲስ ተመራቂ ኮማንዶችም ወደ ተለያዩ አቅጣጫዎች ተልዕኮ ተሰጥቷቸው መንቀሳቀሳቸውን አካባቢው ያሉ የፋኖ መሪዎች መረጃው እንዲደርስ ጥሪ ቀርበዋል። ፋኖች በጋራ ለነ ብፁዕ አቡነ ቴዎፍሎስ ጥሪ ያቀረቡ በአማራ ሕዝብ የተሰበሰበው ገንዘብ ለትግሉ እንዲውል ጥሪ አቅርበዋል። የአማራ ፋኖ አደረጃጀቶች በጋራ ባወጡት መግለጫ በአማራ ፋኖ ስም የተሰበሰበው ገንዘብ ለትግሉ እንዲውል ጥሪ ያቀረቡ ሲሆን የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋዝና የአማራ ፋኖ በጎጃም በጋራ ባወጡት መግለጫ ለብፁዕ አቡነ ቴዎፍሎስ፣ ለሊቀ መዘምራን ይልማ ኃይሉ፣ ለአማራ ሕዝባዊ ግንባር ኮሚቴዎች ባሉበት ባቀረቡት ጥያቄ ባለፉት 2 ዓመታት የአማራ ሕዝብ በፋኖ ፊት አውራሪነት ከፍተኛ ተጋድሎ እያደረገ መሆኑን ጠቅሰው በአማራ ፋኖ ስም የተሰበሰበ ገንዘብ ለትግሉ እንዲውል ጥሪ አቅርበዋል። ይህንን ተጋድሎ ለመደገፍ ከዲያስፖራ ከፍተኛ የሆነ ገንዘብ ሲሰበሰብ መቆየቱን የጠቀሰው የጋራ መግለጫ የዲያስፖራ ማህበረሰብ መሬት ላይ ያለውን የፋኖ ሰራዊት የሚከፍለውን የህይወት የአካል መስዋዕትነት ህዝባችን ውድ ዋጋ የከፈለበት ያለ ተጋድሎ በመሆኑ ምክንያት ይህ ትግል አንድ ደረጃ ለማሻገር በሚል ወገኖቻችን የሰበሰቡትን ገንዘብ መኖሩ ይታወቃል። በዚህም መሰረት የአማራ ህዝባዊ ግንባር የውጭ ድጋፍ ሰጪ ግብረ ኃይል በሚል በሁሉም ፋኖ ስም የተሰበሰበ ከ1.2 ሚሊዮን ዶላር በላይ በባንክ ኦፍ አሜሪካ ያለ በመሆኑና እንዲሁም በአማራ ህዝብ ላይ እየተፈጸመ ያለውን መንግስት መር የዘር ፍጅትና ሌሎች ወንጀሎችን ለዓለም አቀፍ ፍርድ ቤት እንዲቀርብ ለማድረግ ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘር ጥፋት መከላከያ ተቋም ወይም ኦርቶዶክስ ተዋሕዶ Church Against Genocide in Ethiopia በተባለው ኮሚቴ ውስጥ 400,000 ዶላር የሚጠጋ ገንዘብ የተሰበሰበና በ Global Outreach ልዩ አካውንት ውስጥ የሚገኝ ስለመሆኑ ከዚህ በፊት ሻለቃ ዳዊት ወልደ ጊዮርጊስ በጻፉት ደብዳቤ ማረጋገጣቸውን የፋኖቹ መግለጫ ጠቅሷል። በመሆኑም የአማራ ህዝብን ህልውና ለመታደግና ኢትዮጵያንም ከመፍረስ አደጋ ለመከላከል ተጋድሎ ላይ ላለው የአማራ ህዝብና የፋኖ ትግል የተነሳለትን ዓላማ ከግብ ለማድረስ የገንዘብ ድጋፍ በእጅጉ የሚፈለግበት ጊዜ ላይ በመሆኑ በስማችን የተሰበሰበው ገንዘብ በአስቸኳይ ወደ አገር ቤት ተልኮ ለአማራ ህዝብ የህልውና ተጋድሎ እንዲውል እንጠይቃለን በማለት ጥሪ በማቅረብ በጋራ ደብዳቤያቸው ግልባጭ ለሻለቃ ዳዊት ወልደ ጊዮርጊስ በማድረግ በአርበኛ ባየቀና የሚመራ አማራ ፋኖ በጎንደር፣ በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ፣ በፋኖ ኢንጂነር ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ ዕዝና በአርበኛ ዘመነ ካሴ የሚመራ የአማራ ፋኖ በጎጃም ዛሬ ነሐሴ 11 ቀን 2016 ዓ.ም ባወጡት መግለጫ ጥሪ አቅርበዋል። ከዚህ ቀደም ሻለቃ ዳዊት ወልደ ጊዮርጊስ ተመሳሳይ ጥሪ በማቅረብ በአማራ ፋኖ ስም የተሰበሰበው ገንዘብና በአማራ ህዝብ ላይ የተፈጸመውን የዘር ማጥፋት እንቅስቃሴ በመቃወም የተሰበሰቡ ገንዘቦች ለትግሉና ለህዝቡ እንዲውሉ ሲሉ በበኩላቸው የገንዘቡ መዳረሻን በተመለከተ ጥሪ ማቅረባቸውን ጠቅሰን መዘገባችን አይዘነጋም። ሻለቃ ዳዊት ወልደ ጊዮርጊስ ቀደም ሲል እስክንድር አቋቁሞ መልሶ ያፈረሰው የአማራ ህዝባዊ ግንባር የውጭ ግንኙነት ኃላፊ ሆነው ተሹሞ የነበረ ሲሆን ከጥቂት ወራት በፊት ራሳቸውን ከኃላፊነት ማግለላቸው አይዘነጋም።
በአሜሪካ ውስጥ በመጪው ህዳር ይካሄዳል ተብሎ በሚጠበቀው ፕሬዝዳንታዊ ምርጫ ላይ ለማሸነፍ የሚሯሯጡት የሪፐብሊካኑ እጩ ፕሬዝዳንት ዶናልድ ትራምፕ ምርጫውን ካሸነፉ በሚሊዮን የሚቆጠሩ ህጋዊ ሰነድ አልባም ስደተኞችን ወደ አገራቸው እንደሚያባርሩም ገለጹ። ቀደም ሲል እንደ ፈረንጆቹ አቆጣጠር ከ2016 እስከ 2020 በስልጣን ላይ በነበሩበት ወቅት 1.5 ሚሊዮን ስደተኞችን ከአሜሪካ ምድር ወደ አገራቸው ያባረሩት ዶናልድ ትራምፕ በቅርቡ በዊስኮንሰን ግዛት በተካሄደው የሪፐብሊካን ፓርቲ ኮንግረስ ስብሰባ ላይ የገቡትን ቃል ሰሞኑን ከቢሊዮነሩና ከቀድሞው ትዊተር ወይም ኤክስ ገጽ ባለቤትም ኤለን መስክ ጋር ባደረጉትም ቃለ ምልልስም ዳግም አረጋግጠዋል። ዶናልድ ትራምፕና ቡድናቸው በአሜሪካ ውስጥ የሚገኙ ወደ 11 ሚሊዮን የሚጠጉ ህገወጥ ስደተኞች የኢሚግሬሽን ህግን በመጣረስ የአሜሪካውያንን የስራ እድል ከመቀማትም በተጨማሪ ለተለያዩ ወንጀሎች በመሰማራታቸው አሜሪካ ምሽጋቸው አትሆንም የሚል የከረረም አቋምም አንጸባርቀዋል። አሜሪካም እነዚህ በተለያዩ ገፊ ምክንያቶች ሀገራቸውን ቤተሰቦቻቸውን ጥለው የተጠጓትም የተለያዩ አገር ስደተኞችን በኃይል ለማባረር ከ100 ቢሊዮን ዶላር በላይ ወጪ እንደሚያስፈልጋት፣ አንዳንድ ግዛቶችም ለፌዴራል መንግስቱ ያላቸው የተቀዛቀዘም ታዛዥነት፣ የቢሮክራሲው አሰራርና ውጣውረድ የዶናልድ ትራምፕን ጸረ ስደተኛ እንቅስቃሴን በተፈለገው መንገድም ሊያቀላጥፈው እንደማይችል ከወዲሁም ተገምቷል። ፕሬዚዳንት ዶናልድ ትራምፕና የምርጫ ጓዳቸው ቫንስ በቅርቡ በጋራ ባወጡትም የምረጡኝ ዘመቻ ማስታወቂያ ላይ በአሜሪካ ውስጥ በህገወጥ መንገድ በመግባት አደገኛ እጽም በማዘዋወር ለ250 ሺህ አሜሪካውያን ሞት ምክንያት የሆኑት ሰነድ አልባ ስደተኞችን በቸልታም የተመለከቱት ያሏቸው በአሁኑ ወቅት በምረጡኝ ዘመቻ ላይ የሚገኙት የዲሞክራቲክ ፓርቲው እጩ ፕሬዝዳንቷ እና ምክትል ፕሬዝዳንት ካማላ ሃሪስ አስተዳደራቸው የአሜሪካን ድንበርን ለስደተኞች ወለል አድርጎ የከፈተ ደካማ፣ የወደቀና አደገኛ ሊበራል ነው የሚል መልእክትም ከፕሬዝዳንት ትራምፕ በኩል ተሰንዝሯል። የካሚላ ሃሪስም የምርጫም ቅስቀሳ ቡድን በሰጠው ምላሽ የቀድሞ ፕሬዝዳንት ዶናልድ ትራምፕ መለያቸው በሆነው ውሸትም ቀጥለውበታል ሲል ማስታወቂያውን ውድቅም አድርጎታል።
የኢትዮጵያ ሴቶች የሕግ ባለሙያዎች ማህበር በህፃን ሄቨን ጉዳይ መግለጫ ሰጠ። የ7 ዓመቷን ህፃን አስገድዶ ደፍሮ ህይወቷ እንዲጠፋ ባደረገው ላይ 25 ዓመት እስራት የማይገባና አነስተኛ መሆኑን ገለጸ። የኢትዮጵያ ሕግ ባለሙያዎች ሴቶች ማህበር ዛሬ ባወጣው መግለጫ በህፃን ሄቨን ጉዳይ ድርጊቱ ከተፈጸመበት ጀምሮ ጉዳዩን ሲከታተል መቆየቱን ጠቅሶ የ7 ዓመቷን ህፃን አስገድዶ በመድፈር ህይወቷ እንዲጠፋ ያደረገው ግለሰብ በቅርቡ 25 ዓመት ብቻ እስራት የተፈረደበት በህጉ ከተቀመጠው ጣራ በታች መሆኑን በመጥቀስ ውሳኔውን ተቃውሟል። ማህበሩ በባህር ዳር ቅርንጫፍ ጽህፈት ቤት በኩል ድርጊቱ መፈጸሙ መረጃ እንዳገኘ ድርጊቱ የተፈጸመባትን ህፃን እናት ለማግኘት ጥረት አድርጎ እንዳልተሳካለት ጉዳዩን ለመከታተል ባደረገው ሂደት በምርመራ ሂደት የተገኘው መረጃ የግድያ ወንጀል ብቻ የሚያስከስሰው ነው በማለት ተጠርጣሪው ላይ በግድያ ወንጀል ምርመራ ሂደት መቀጠሉን ማወቅ መቻሉን ጠቅሶ ከዛ በመቀጠል በቢሮ በኩል መረጃ እንዳገኘ ከክልሉ ፖሊስ ኮሚሽን ጋር በመሆን ጉዳዩን ካወቀበት ከጥቅምት ወር 2016 ጀምሮ በቅርብ ሲከታተል የቆየ ሲሆን በግድያ ወንጀል ብቻ ሳይሆን አስገድዶ በመድፈርም ጭምር ተጠያቂ እንዲሆን ማህበሩ ጥረት ማድረጉን ጠቅሷል። በ7 ዓመቷ ህፃን ልጅ አስገድዶ በመድፈር ህይወቷ እንዲያልፍ ያደረገው ወንጀለኛ የፈጸመው አሰቃቂና ተደራራቢ ወንጀል አሳዛኝና አሰቃቂ ሲሆን በተለይ በህፃናት ላይ እንደዚህ አይነት ወንጀል ሲፈጸም እጅግ የሚያስከፋና የሚያስቆጣ መሆኑን ጠቅሶ የስር ፍርድ ቤት ወንጀለኛውን በ25 ዓመት ጽኑ እስራት ብቻ መቅጣቱ እጅግ ያነሰና የግድያ ወንጀሉ ብቻ በራሱ የእድሜ ልክ ወይም የሞት ፍርድ ሊያስቀጣው ሲገባ የስር ፍርድ ቤቱ በ25 ዓመት ጽኑ እስራት ብቻ ውሳኔ ሰጥቶ ማለፉ ስህተት መሆኑን ማህበሩ በዚሁ መግለጫ ጠቅሷል። በዚህ ወንጀለኛ መቅጫ ህጋችንና የቅጣት አወሳሰን መመሪያው ሊታይና ሊሻሻል እንደሚገባ የሚያመለክት ነው ያለው ማህበሩ ከዚህ በላይ ይህ በሆነበት ሁኔታ ይግባኝ ሰሚው ፍርድ ቤት የሕክምና ማስረጃ ለማጣራት በማለት ያስቀርባል የሚል ትዕዛዝ በመስጠት ለጥቃት አድራሽ የማይገባ ተስፋ መስጠቱ እጅግ አሳዛኝ ነው ብለዋል። የኢትዮጵያ ህግ ባለሙያ ሴቶች ማህበር ይህንን የህፃን ሄቨን ጉዳይ እስካሁን ድረስ በባህር ዳር ቅርንጫፍ ጽህፈት ቤት በኩልና በቅርንጫፍ ጽህፈት ቤቱ ኮሚቴዎች በኩል እየተከታተለ ቆይተን በቂ ባይሆኑም ውሳኔ እንዲያገኝ አግዘናል ያለ ሲሆን በቀጣይ የይግባኝ ሂደቱን እየተከታተልን የምንቆይና ህፃን ሄቨን ፍትህ እንድታገኝ ማህበሩ የበኩሉን ጥረት እያደረገ የሚቀጥል መሆኑን ለመግለጽ እንወዳለን ብለዋል። የህፃኗ እናት ነርስ ስትሆን ስራ በሄደችበት በቤት የነበረችውን ህፃን መጸዳጃ ቤት ለመጠቀም በምትሄድበት ወቅት አፍኖ አፏ ውስጥ አሸዋ በመክተት በአሰቃቂ ሁኔታ የመድፈር ተግባር በመፈጸም የ7 ዓመቷ ህፃን ህይወቷ ካለፈ በኋላ በምላጭ በመቆራረጥ ራሷ ህይወቷ እንደጠፋ አድርጎ አስከሬኗን አዋርዶ ቤት በር ላይ በመጣል ከተሰወረ በኋላ በቁጥጥር ስር የዋለው ተጠርጣሪ በፍርድ ቤት 25 ዓመት ብቻ ሊፈረድበት እንደማይገባ ወላጅ እናቱ በወንጀለኛው ቤተሰብ ማሳደድና ክትትል እየተደረገባት በመሆኗ ለልጇ ፍትህ ፍለጋ በማህበራዊ ሚዲያ ያቀረበችው ጥሪ በስፋት መወያያ ሆኗል። የኢትዮጵያ ሴቶች የህግ ባለሙያዎች ማህበር የህፃን ሄቨን ወላጅ እናትም በአሰቃቂ ሁኔታ በተገደለችው ልጇ ምክንያት ከደረሰባት ሀዘን መጽናናት እንድታገኝ የተመኘና የተሰማን ጥልቅ ሀዘን እንገልጻለን ያለ ሲሆን በቀጣይም ከጎኗ በመሆን አስፈላጊውን ነጻ የህግ ድጋፍ አገልግሎት ለመስጠት ዝግጁ ነን ሲል አስታውቋል። የህፃን ፌቨን እናት በህፃናት ሴቶች ብቻ ሳይሆን ወንዶች ላይም እንዲህ አይነት አጸያፊ ተግባር በተለያዩ ቦታዎች እየተፈጸሙ መሆኑን በሙያ ነርስ በመሆኗ ጉዳዮችን በስፋት እንደምታውቅ በመግለጽ የፍትህ ጉዳይ ግን እጅግ አሳሳቢ በመሆኑ ህዝብ እንዲፈርዳትና ለልጇ ፍትህ ተማጽና ጥሪ አቅርባለች። የህፃን ሄቨን ጉዳይ በስፋት በማህበራዊ ሚዲያ ዛሬ መነጋገሪያ ከመሆን አልፎ ህፃኗ ፍትህ እንድታገኝ ወንጀለኛው ተገቢው የህግ እርምጃ እንዲወሰድበት ብዙዎች ጥያቄ እያቀረቡ ይገኛል። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ዘንገና ብርጌድ ከፍተኛ ወታደራዊ ድል ተቀዳጀ። ከአገዛዙ ዲሽቃ ጭምር ማርኳል። አገዛዙ የማህበራዊ ሚዲያ የውሸት ሰራዊት ላይ ጥንቃቄ ሊደረግ እንደሚገባ የፋኖ የበላይ ዘለቀ ክፍለ ጦር ቃል አቀባይ ጥሪ አቀረበ። የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር የጎጃም አገው ምድር ክፍለ ጦር አካል የሆነው ቲሊሊ ዘንገና ብርጌድ ዛሬ ነሐሴ 11 ቀን 2016 ዓ.ም ባለስልጣናትን አድርሶ ሲመለስ በነበረ የአብይ አገዛዝ ስልጣን አስጠባቂ ጦር ላይ በወሰደው ድንገተኛ ጥቃት ከፍተኛ ጉዳት በማድረስ ዲሽቃ ጭምር በመማረክ ድል መቀዳጀቱ ታውቋል። ዛሬ ነሐሴ 11 ቀን 2016 ዓ.ም ቲሊሊ ዘንገና ብርጌድ ድንገተኛ ጥቃት የወሰደው ከሰከላ ወደ ቲሊሊ ከተማ የሄዱ አመራሮችን የጫነው መኪና ዲሽቃ በጠመደ ፓትሮል ታጅቦ ሲንቀሳቀስ የቲሊሊ ዘንገና ብርጌድ በባንዳዎቹ ላይ በወሰዱት ድንገተኛ ጥቃት ከፍተኛ ጉዳት በማድረስ ብዙዎቹን የደመሰሱን ዲሽቃ የማረከ ሲሆን በአገዛዙ ተላላኪ ባንዳ አመራሮች ሞት የአብይ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች ለደረሰባቸው ሽንፈት በበቀል ሰላማዊ ሰዎች መግደላቸውን በዚህም አንድ ካህን ቄስና ሁለት ንጹሐንን ጨምረው ማቁሰላቸው ታውቋል። ከዚህ ቀደም በቲሊሊ ከተማ ተመሳሳይ የነበራቸው በአንድ አመራሮች ላይ የተወሰደውን እርምጃ ተከትሎ የአገዛዙ ስልጣን አስጠባቂ ጦር እንጂ ካድሬዎች የሌሉ ቢሆንም ወደ አካባቢው በእነሱ እግር ተጨማሪ ኃይል ለመተካት የተደረገው እንቅስቃሴ የዛሬውን ጥቃት ተከትሎ እንዳልተሳካ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ ሰሞኑን የማህበራዊ ሚዲያ ብልጫ የተወሰደበት የአብይ አገዛዝ አዲስ የማህበራዊ ሚዲያ ሰራዊት አሰልጥኖ ማሰማራቱን በመግለጽ ይህንን ተከትሎ ማህበራዊ ሚዲያው ላይ ሐሰተኛ አካውንቶችን በመክፈትና ታዋቂ የፋኖ መሪዎችን ፎቶ በመጠቀም ጠቃሚ መረጃ የሰጡ በማስመሰል በታጋዮች መካከል ልዩነት ለመፍጠር እቅድ እንዳላቸው ጠቅሶ ጥንቃቄ እንዲወሰድ ጥሪ አቅርበዋል። ምንም አይነት መረጃ አለኝ የሚል ሰው ካለ በትክክለኛ ስሙ የተከፈተ አካውንት ወይም ከዚህ በፊት መረጃ የተቀበላችሁበት አካውንት ካልሆነ ምንም አይነት መረጃ አለመቀበል ይኖርብናል በማለት የተጨነቀው አገዛዝ የሚያደርጋቸውን እንቅስቃሴዎች ተከትሎ የጥንቃቄ እርምጃ ሊወሰድ እንደሚገባ አስታውቋል። ቢቢሲ ከዚህ ቀደም የአብይ አገዛዝ ሐሰተኛ ማህበራዊ ሚዲያዎችን የሚጠቀም ሰራዊት አሰልጥኖ ማሰማራቱን አጋልጦ የነበረ ሲሆን ሰሞኑን ለዚሁ ተልዕኮ አዲስ አበባ ላይ የተሰበሰቡ ከተለያዩ አማራ አካባቢዎች የመጡ ካድሬዎች በልዩ ሁኔታ ሰልጥነው መሰማራታቸው መረጃዎችን ጠቅሰን መዘገባችን አይዘነጋም። ከነዚህ መካከል በቀጥታ ላለቆቻችሁ የምታገኙትን መረጃ አትስጡ፣ ወደ አዲስ አበባ የደህንነት መስሪያ ቤቱ የአማራን ጉዳይ ወደሚከታተለው ክፍል እንድትሰጡ የሚል መመሪያ እንደተሰጣቸው ጭምር ጠቅሰን የዘገብን ሲሆን ሐሰተኛ አካውንቶቹ የተለያዩ ሴቶችን ምስል ጭምር በመለጣጠፍ የፋኖ መሪዎችን ምስል የፕሮፋይል መለያ በማድረግ በአማራ ሕዝብ ውስጥ ውዥንብር ለመንዛትና ሐሰተኛ መረጃዎችን ለማሰራጨት ተልዕኮ ተሰጥቷቸው የተንቀሳቀሱ በመሆኑ ጥንቃቄ እንዲደረግ ተደጋጋሚ ጥሪ ሲቀርብ እንደነበር አይዘነጋም። ይህ በእንዲህ እንዳለ በምዕራብ ጎጃም ወንበርማ ላይም የአገዛዙ ስልጣን አስጠባቂ ጦር በከባድ መሳሪያ የሰላማዊ ሰዎች ቤት ላይ ጥቃት በማድረስ ጥቃቱን ተከትሎ ሁለት ሴቶችና ሁለት ዲያቆናት ክፉኛ መቁሰላቸው ታውቋል። አገዛዙ ሰሞኑን ከባድ መሳሪያዎችን በብዛት በማስገባት ሰላማዊ ሰዎች ላይ ጭምር ከዚህ ቀደም እንዳደረገው ጥቃት ለመሰንዘርና የፋኖን እንቅስቃሴ ከህዝብ ነጥላለሁ በማለት ህዝቡን ጭምር የጥቃት ኢላማ ለማድረግ ተጨማሪ ዝግጅት ሲያደርግ መቆየቱን ጠቅሰን መዘገባችን አይዘነጋም።
ሰዎች የተለያዩ አካላዊ ጉዳትና ችግሮችም ሲገጥማቸው ለድባቴም ሲጋለጡ አይምሯቸውን በጥንቃቄም ሊያስታምሙ እንደሚገባም ትውልደ ኢትዮጵያዊቷ የአሜሪካ ብሔራዊ የእግር ኳስ ቡድን ተጫዋችም ልምዷን አካፈለች። የታዋቂው የአሜሪካ የሕክምና ተቋም ካይዘር ፐርማነንቴ የመጀመሪያው የሴት የስፖርት አምባሳደር በካሊፎርኒያ ግዛት ለሳንዲያጎ ዌቭ ክለብና ለብሔራዊ ቡድኑም ተጫዋች የሆነችው ትውልደ ኢትዮጵያዊቷ ናኦሚ ግርማ በሰጠችው አስተያየት በሰውነታችን ላይ ማንኛውም ጉዳትም ሲደርስብን ይህንን ችግር ለመቅረፍ ሰፊ ጊዜም ስለሚያስፈልገን አይምሯችንን እንዳይዳከም ለድባቴም እንዳንጋለጥም ትልቅ ጥንቃቄም ያስፈልገናል ብላለች። ባለፈው ዓመት የዓመቱ የአሜሪካ የሴት እግር ኳስ ተጫዋቾች ምርጥ ተጫዋች ተብላ የተመረጠችው በዓለም የሴቶች እግር ኳስም ተጫዋቾችም ከምርጦቹ የአሜሪካ ተጫዋቾች መካከል የተካተተችው ናኦሚ በርካታም ሰዎችም ህመማቸውን በዝምታ ማስታመም ይመርጣሉ። ይህ ደግሞ ጉዳት አለው። ችግሮቻችንን ለመቅረፍ ዋነኛው መድኃኒት በግልጽ መነጋገር መቻል ነው ብላለች። ማንም ሰው ከድባቴ ፍጹም የተላቀቀ ሊሆን አይችልም ያለችው ታዋቂቷ የአሜሪካ እግር ኳስ ተጫዋቿ ናኦሚ የአእምሯችንና የሰውነታችን ቁርኝት ወሳኝነት አለው በማለትም የግል ልምዷን ማካፈሏን ካይዘር የቀደም ሲል አስተያየቷን በድጋሚ ይጠቅማል በማለትም አጋርቷል። ሰዎችም ራሳቸውን ከድባቴም ወይም ከጭንቀት ለመታደግ ስኬትም ሳያገኙም ሆነም ሲያጡም ስሜታቸውን በአግባቡ መግራት፣ አካላዊ እንቅስቃሴ፣ የማህበራዊ ትስስር አጠቃቀም፣ አመጋገባችንን፣ ጉዳትም ሲደርስብን ተገቢውን እንቅስቃሴ ማድረግ፣ ብቸኝነትን መራቅ፣ በሳምንት ለረጅም ሰዓታት በስራም ሆነ በትምህርት ገበታ ላይ የሚያሳልፉ ሰዎች በተቻለ መጠን ለራሳቸው ትንሽ ጊዜ ወይም ፋታ ማፈላለግ ይጠበቅባቸዋልም ብላለች። ከዚህም በተጨማሪም ተፈጥሮን ማድነቅ፣ መጎብኘት፣ የአተነፋፈስ ስርዓታችንን ወይም meditation ማዳበር፣ ከጓደኞቻችን ጋር ማውራትም፣ ከቤትም እንስሳት ጋርም መጫወትም እርስዎ ምን ያህል እድለኛም እንደሆኑ ለራስዎትም መንገርም ይጠቅማሉ የሚል አስተያየትም ተሰንዝሯል።
የህወሓት መሪዎች የስልጣን ሽኩቻ ተጠናክሮ ቀጥሏል። የእነ ዶክተር ደብረጽዮን ቡድን እነ ጌታቸው ረዳ መባረራቸውን አስታውቋል። ጌታቸው ረዳ የጊዜያዊ አስተዳደሩ ስልጣን ልነጠቅ እችላለሁ የሚል መግለጫ ሰጥቷል። የህወሓት መሪዎች የስልጣን ግብግብ ተጠናክሮ የቀጠለ ሲሆን በዶክተር ደብረጽዮን ገብረ ሚካኤል የሚመራውና ምርጫ ቦርድ ህገወጥ ነው ቢለውም 14ተኛ ድርጅታዊ ጉባኤውን እያካሄደ ያለው ቡድን ጉባኤው ላይ አልተገኙም ያላቸውን የህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር መሪ ጌታቸው ረዳን ጨምሮ ከኃላፊነታቸው ማንሳቱን አስታውቋል። ጌታቸው ረዳ የጊዜያዊ አስተዳደሩን ስልጣን የመንጠቅ ሙከራ ሊኖር ይችላል ሲል ስጋቱንም ተናግሯል። በምርጫ ቦርድ እውቅና አልተሰጠውም ተብሎ እየተካሄደ ያለው የህወሓት 14ተኛ ድርጅታዊ ጉባኤ ክልሉን ወደ አልተፈለገ ችግር ሊያስገባ የሚችል ነው ያለው ጌታቸው ረዳ የጉባኤው መሪዎች የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሊያሰሩ እንደሚችሉ መናገሩን ጠቅሶ ቢቢሲ ዘግቧል። ያለፈው ማክሰኞ ነሐሴ 7 ቀን 2016 ዓ.ም ጀምሮ በመቀሌ እየተካሄደ የሚገኘው በህወሓት 14ተኛ ድርጅታዊ ጉባኤ ከአመራርነት የተነሱት ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት ስብሰባው ህገወጥ ነው በሚል በጉባኤ ያልተሳተፉት ሲሆኑ ስብሰባውን የሚያካሂዱት አመራሮች የተለያዩ እርምጃዎችን ሊወስዱ እንደሚችሉም አመላካች መሆኑ ተገልጿል። ጌታቸው ረዳ ከጀርባችን ደጀን ይሆነናል፣ ይደግፈናል በሚሉት ባልታወቀ የውጭ ኃይል ተማምነው አራት የድርጅቱ አመራሮች እንዲካሄድ የወሰኑት ጉባኤ ወዳልተፈለገ ችግር ሊያመራን ይችላል ሲል ማስጠንቀቁን የጠቀሰው ዘገባ ጌታቸው ረዳ መቀሌ ላይ መግለጫ ዛሬ ከመስጠቱ ከ4 ሰዓታት በፊት ጉባኤ ላይ የሚገኙት በደብረጽዮን ገብረ ሚካኤል የሚመሩት የህወሓት አመራሮች ዛሬ ቅዳሜ ነሐሴ 11 ቀን 2016 ዓ.ም ባወጡት መግለጫ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት ከኃላፊነታቸው እንደተነሱ አስታውቋል። ይህ በህወሓት ውስጥ ክፍፍልን የፈጠረው የጠቅላላ ጉባኤ ከአቶ ጌታቸው ረዳ በተጨማሪ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ የሚገለጽ ቢሆንም የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ በሰጠው ጋዜጣዊ መግለጫ እየተካሄደ ያለው ጉባኤ ህወሓትን ህገ ደንብና ሌሎች የአገሪቱን ህጎችን ያላከበረ እንዲሁም የትግራይ ክልል ያለበትን ወቅታዊ ሁኔታ ያላገናዘበ ነው በማለት ትችት ሰንዝሯል። በተወሰኑ የድርጅቱ ማዕከላዊ ኮሚቴ አባላትና የስራ አስፈጻሚ አባላት ፍላጎት ላይ ብቻ የተመሰረተ ነው ያለው ጉባኤ ትግራይ ከባድ አደጋ ውስጥ እንድትወድቅ ከፍተኛ አስተዋጽኦ ያደረጉ ከፍተኛ አመራሮችን ወደ ስልጣን ለመመለስ እየተንቀሳቀሰ ይገኛል ሲል ጠቅሰዋል። ጌታቸው ረዳ ጉባኤው ህገወጥ መሆኑን የሚቃወመው የፌዴራል መንግስት ስላለ ብቻ ሳይሆን የፓርቲው ህጎችን ስለሚጥስ ነው ሲል የተከራከረ ሲሆን ከተጀመረ 5 ቀናት ያስቆጠረው ጉባኤ ተቀባይነት እንደሌለው ምንም ውጤት እንደማያመጣ እናውቃለን በማለት ያልተፈለገ ግጭት እንዳይፈጠር በሚል እንዳይካሄድ አለመከልከሉንም ገልጿል። ጌታቸው ረዳ በዚህ በዛሬ ጋዜጣዊ መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ጊዜያዊ አስተዳደሩን የሚገዳደር ከሆነ ፍጥጫው ሌላ ገጽታ መያዙ አይቀርም፣ ይህም የፌዴራል መንግስቱን ወደ ውዝግቡ የሚያስገባ ሊሆን ይችላል ሲል ያስጠነቀቀ ሲሆን እስካሁን ባለው ሁኔታ የትግራይ ክልል የጸጥታ ኃይሎች ከየትኛውም ወገን ጎን ሳይቆሙ ገለልተኛ አቋም የያዙ ሆነው የሚታዩ ሲሆን ይህ ኃይል ከአንደኛ ወገን ጋር የሚቆም ከሆነ ግን በህወሓት ውስጥ የተፈጠረውን ቀውስ በማወሳሰብ ወደ ሌላ አቅጣጫ ይወስዳል ሲል ስጋቱን መሰረት ያደረገ ማስጠንቀቂያ ጭምር ሰጥቷል። የህወሓት መሪዎች የትግራይ ወጣትን ካስጨረሱ በኋላ በስልጣን ግብግብ ሳቢያ አንዱ የሌላው ተቆርቋሪ መስሎ የሚያደርጉት እንቅስቃሴ ከዚህ ወደ ከፋ እርምጃ እንዳይወስዳቸው የሚጠቅሱ ወገኖች ያሉ ሲሆን በሌላ በኩል ጎራ የለዩ ደጋፊዎቻቸውም አንዱ የአንዱን ቡድን መሪ ማውገዙን አጠናክረው ቀጥለዋል።
ግብጽም ሰራዊቷን ወደ ጎረቤት ሶማሊያ ለመላክ ፍላጎትን ማሳየቷም ቀጠናውን ወደ ከፋ ደረጃ ሊያሸጋግረው ይችላል ሲሉ የሶማሌላንድ ራስ ገዝ ፕሬዚዳንት ሙሴ ቢሂ አብዲ ካይሮን አስጠነቀቁ። ቱርክንም ወረፉ። ዛሬ ሀርጌሳ ውስጥ በሰጡት አስተያየት ከኢትዮጵያ ታላቁ ህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ በዲፕሎማሲያዊ ተቃርኖ ውስጥ የምትገኘው ግብጽም ሰራዊቷን በሰላም አስከባሪ ሽፋን ወደ ሶማሊያ ለመላክ ፍላጎትም እንዳልገለጿ በአሁኑ ወቅት የሚገኘውን ግጭትን ይበልጥም ሊያባብሰው ይችላል ሲሉም አስጠንቅቀዋል። ሰሞኑን ኢትዮጵያን ከሶማሌ ጋር ለማስታረቅ ጥረትም የምታደርገው ቱርክንም በተመለከተ ሶማሌላንድም ከሶማሊያ መቃደሾ ጋር ለመቀላቀል ጥረትም አድሯትም ቱርክም የራሷን ፍላጎት ለማሟላት እንጂ ቱርክም ለሶማሌላንድ ነጻ አገርነት ዴንታ የሌላት ነችም ሲሉ ተችተዋል። የሰሞንኛው የግብጽና የሶማሊያ ወታደራዊ ስምምነት በጥርጣሬ የተመለከቱት በሶማሌላንድ የተቃዋሚ ፓርቲ የሆነው UCI ፓርቲ ሊቀመንበር ፋይሳል አሊ ግብጽም እግሯን በሶማሊያ መሬት ውስጥም ካስገባች እንደ ጎረቤት ሱዳን የቀለጠ የድንበር ተሻጋሪ ወይም proxy war ይካሄዳል። በሶማሊያ ምድር የግብጽን ፍላጎት የሚደግፉና የኢትዮጵያን ውግንና ያላቸው ኃይሎች በጦርነት ውስጥ ይዋኛሉም ሲሉ አስጠንቅቀዋል። ግብጽ በአፍሪካ የሰላም አስከባሪ ስም ሰራዊቷን ወደ ሶማሊያ ለመላክም ዝግጁ መሆኗን የግብጹ ፕሬዚዳንት አብዱል ፈታህ አልሲሲ ሰሞኑን ካይሮ የተገኙት ለሶማሊያው አቻቸው ለፕሬዚዳንት ሐሰን መድ ዳግም ማረጋገጣቸውን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር ባወጣው መግለጫ በቀጣዩ ዓመት ወደ ይገባሉ ተብሎ የሚጠበቁትም የሰላም አስከባሪ አገራትም ለከተም የኢትዮጵያና መሰል ባለድርሻ አገራት ፍላጎትና ምክረ ሀሳብ ከግንዛቤ ውስጥም ሊገባ ይገባል የሚል መግለጫ ማውጣቱ ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።